እሺ፣ በዛሬ Cisco Packet Tracer ደግሞ የምናየው ስለ static routing ነው። So ምንድነው static routing ማለት? እስቲ ለመረዳት ለምሳሌ ሶስት የማን ነው ሁለት router ኦች ልጨምር። Router ማለት በ OSI layer በ layer 3 ወይም በ network layer የሚገኝ device ነው። ስለዚህ ሁለት router እዚህ ጋር እጠቀማለሁ። ከዛ በኋላ ሁለት end device እንጨምር። ለምሳሌ PC እንጨምር፣ ሁለት PC በግራና በቀኝ እንጨምር ማለት ነው። Connection እንፈጥራለን። እንደምታዩት PC 0 እና router 1 የተለያዩ device ናቸው። ስለዚህ dissimilar device የምናገናኘው በምን ነው? በ straight through ነው የሚገናኘው። ስለዚህ እዚህ ጋር መርጠን copper straight through የሚል አለ ኬብል፣ እሱን እቺ solid line እሱን መርጠን እናገናኛለን ማለት ነው። ከ router 1 ጋር በ gigabit ethernet 000 port አገናኘዋለሁ። ቀጥሎ PC 1 እና router 2 ንም እናገናኛለን። የተለያየ device ስለሆኑ በ straight through እናገናኛለን ማለት ነው። Solid line እሱን መርጠን PC 1 select አድርጋለሁ። ከዛ በኋላ router 2 ጋር በ gigabit 000 port አገናኛለሁ። ቀጥሎ router 1 እና router አንድ አይነት device ናቸው። ምን ማለት ነው? Router እና router፣ switch እና switch አንድ አይነት device ኦች፣ similar device የምናገናኘው ምንድን ነው? በእንትን ነው የምናገናኘው በ copper crossover cable which is broken line ወይም dashed line፣ እሱን click አደርጋለሁ። ከዛ router 1 በ gigabit 001 click አደርጋለሁ። ከዛ router 2 ጋር በ gigabit 001 አገናኛለሁ ማለት ነው እንደምታዩት። ስለዚህ አሁን እዚህ ጋር ሶስት ኔትወርክ አለ። መጀመሪያ ስንት ኔትወርክ አለ ማወቅ አለባችሁ። ሶስት ኔትወርክ። እሱን ለማሳየት ያክል እዚህ ጋር የሆነ እንትን ልሳልላችሁ ellipse ነገር። ይሄኛው የምታዩት አንድ ኔትወርክ ነው። ይኸውላችሁ ከ router 1 ጀምሮ PC 0 ነው ያለው በግራ በኩል ይሄ አንድ ኔትወርክ ነው። በ router 1 እና በ router 2 መካከል አንድ ኔትወርክ አለ። ይሄ መሀል ላይ ይሄ ሁለተኛው ኔትወርክ ነው። ከ router 2 ወደዚህ በቀኝ በኩል ያለው PC 1 የሚጨምረው አንድ ኔትወርክ ነው። ስለዚህ በአጠቃላይ ሶስት ኔትወርክ አለ ማለት ነው። እዚህ እስቲ ልጻፍላችሁ ዝም ብዬ። ለምሳሌ እዚህ ጋር ይሄኛው which is network 1 በዚህ በኩል ያለው ምን ልበለው 192.168.1.0። ብዙ ጊዜ የምንጠቀመው የ class C ስለሆነ የ class C range 192 ነው ብዙ ጊዜ የምንጠቀመው። ስለዚህ በሱ range network ሰጥቼዋለሁ 192 168 1 dot by the 1.1 ማለት አይቻልም፣ ኔትወርክ ስለሆነ 1.0 ነው የሚባለው። Okay፣ ሁለተኛው ኔትወርክ እዚህ መሀል ላይ ያለው በሁለቱ router ኦች መካከል ያለው ምን ልበለው? አሁን የ class C ልስጠው። ከፈለጋችሁ እናንተ 172 ምናምን ማለት ትችላላችሁ። እኔ class C ስጠዋለሁ 192.168.1.0 ተይዟል። 2.3 አይባልም፣ 2.1 አይባልም። ምንድን ነው? 2.0 ኔትወርኩን ስለሆነ የሚገልጽልን ማለት ነው። ጥሎ ሶስተኛው ኔትወርክ እዚህ ጋር የምታዩት ምን ልበለው? 192.168 የ class C range ነው። አሁንም .3.0 ብየዋለሁ። Okay፣ ስለዚህ አሁን እንዳልኳችሁ ሶስት ኔትወርክ አለ ወይም ደግሞ ሶስት broadcast domain አለ ማለት ነው። ይህም ማወቅ አለባችሁ። እሺ፣ ስለዚህ ግን መጀመሪያ እንደምታዩት እዚህ ጋር እነዚህ line ኦች ቀይ ቀይ በርቶባቸዋል። ምን ማለት ነው? የ router interface by default እነዚህ ኔትወርኮቹ እንትን ናቸው፣ active አይደሉም፣ shutdown ሆነዋል። ስለዚህ እነዚህን activate ለማድረግ ሁለት አማራጭ አለ። በ command line ገብተን command ኦች እየጻፍን activate ማድረግ እንችላለን። ግን በአጭሩ ቀለል ለማድረግ ጊዜ እንዳይወስድ ምን እናደርጋለን? ለምሳሌ ይሄኛው router 1 እና 192 168 1.0 ኔትወርክ የተገናኘው የቱ ጋር ነው? በዚች በኩል ነው። ስለዚህ mouse ኣችሁን cursor እዚህ ጋር ስታመጡ እንደምታዩት ማየት ትችላላችሁ። Gig 000 ይላል። ስለዚህ 192 168 1.0 የተገናኘው በ gig 000 ነው። ስለዚህ router 1 ን select አደርጋለሁ። ከዛ ወደ physical ሄዳለሁ። ከዛ በኋላ እዚህ ጋር config የሚል አለ። እሱን ነካለው። Config የሚለውን ትነካላችሁ። ከዛ በኋላ gigabit ethernet 000 የሚል አለ። እሱን select ታደርጋላችሁ። እንደምታዩት እዚህ ጋር IP version 4 address ትጽፋላችሁ። የምንጽፈው እዚህ ጋር ለ gateway ነው which is 192.168.1.1 ብላችሁ ትጽፋላችሁ። ኔትወርኩ 192 168 1.0 ነው። ግን gateway ማለት ለ router 1 በግራ በኩል ላለው IP address የሚሰጥ ነው። ስለዚህ 192 168 1.1፣ subnet mask ኡ የሆነ by default class C ስለሆነ 255.255.255.0። ከላይ port status የሚል አለ፣ እሱን እናበራዋለን ማለት ነው። The same wise እዚህ ጋር እንደምታዩት router 1 ከ192 168 2.0 ኔትወርክ ጋር የተገናኘው በዚች በኩል ነው። Mouse ኣችሁን እዚህ ጋር ስታመጡ ማየት ትችላላችሁ። ምንድን ነው የሚለው? Gig 001። ስለዚህ አሁንም router 1 ን select አድርጌ እችኛዋን ነካለሁ፣ which is ወደ config መጥቼ gig 001 የሚለውን select አደርጋለሁ። ከዛ IP address ሰጠዋለሁ። ምንድን ነው የሚለው? 192.168 dot ኔትወርኩ ምን ነበር የሚባለው? ኔትወርኩ 2.0 ነው። ስለዚህ ግን የ gateway address which is 2.1። By default ለ gateway የሚሰጠው address which is dot one ብለን ነው የምንጀምረው። ለምሳሌ ኔትወርኩ 1.0 ብሎ ካለቀ ለ gateway 1.1 ብለን እንቀጥላለን ማለት ነው። Subnet mask ኡ click ስታደርጉ by default ራሱ ይሞላዋል። Port status እናበራለን። ከዛ ቀጥሎ አሁን ወደ router two እንሄዳለን። አሁን router two ከሁለት ኔትወርክ ጋር ይዋሰናል፣ ከ192 168 2.0 እና ከ3.0 ጋር። ስለዚህ ይሄ 2.0 ከ router two ጋር የገናኘው በዚች በኩል እዚህ ጋር mouse ኣችሁን እዚህ ጋር ስታመጡ ማየት ትችላላችሁ። ምንድን ነው የሚለው? Gig 001 ይላል። ስለዚህ አሁንም router two ን select አደርጋለሁ። ከዛ ወደ config እመጣለሁ። ችኛዋን ነካለሁ። Gig 001 which is gigabit ethernet 001 እሷን select አደርጋለሁ። IP address ምን ሰጠዋለሁ? 192.168 dot አሁን የሰራ ያለሁት imagine እችኛዋን ነው ይኸውላችሁ፣ እችኛዋን ነው። ይሄ ደግሞ ኔትወርኩ በአጠቃላይ 192 168 2.0 ነው። በግራ በኩል ያለው gateway 2.1 ብዬዋለሁ። ስለዚህ እዚህ ጋር ደግሞ 2.2 ላለው ማለት ነው። እዚህ ጋር 192 168 2.2 ላለው ማለት ነው። Because 2.1 ተይዞብኛል። Subnet mask ይኸውና port status አበራለሁ። አሁን እንደምታዩት አረንጓዴ ሆኖልኛል ማለት ነው። አሁን የቀረኝ እችኛዋ ብቻ ናት። እሷንም interface activate አደርጋለሁ። እንዴት ነው የማደርገው? Because ይሄ 192 168 3.0 ከ router two ጋር የተገናኘው በዚህ በኩል ነው። Mouse ኤን እዚህ ጋር ላምጣ። ምንድን ነው የሚለኝ? Gig 000። ስለዚህ router two ን select አደርጋለሁ። ከዛ ወደ config ከሄድኩኝ በኋላ gig 00 select አደርጋለሁ። ከዛ IP version 4 address የምሰጠው ምንድን ነው? አሁን 192.168.3.0 ነበር ኔትወርኩ፣ 3.1 ለ gateway ው። Subnet mask 255.255.255.0, then port status እናበራለን። ጨረስን ማለት ነው። አሁን እንደምታዩት አረንጓዴ ሆኖልኛል። ሁሉንም interface configure አድርጌያለሁ። By default ሁሉም መጀመሪያ shutdown ነበር፣ አሁን ግን activate ሆኗል ማለት ነው። ስለዚህ አሁን እኮ ወደ static routing ገና አልገባንም። ይሄ interface configuration የሰራ ነው። ስለዚህ static routing ማለት ምን እንደመሰላችሁ፣ ለምሳሌ concept ኡ ይሄ router one የምታዩት እዚህ ጋር ይሄ router one by default የሚያውቀው ስለ ሁለት ኔትወርኮች ነው። ስለ 192 168 1.0 እና ስለ 192 168 2.0 ያውቃል። Because ሁለቱም ለሱ adjacent ናቸው። ለሱ ጎረቤት ስለሆኑ ለ router one፣ router one ስለ ሁለቱ ያውቃል። Same wise router two ስለማን ያውቃል? ስለ 192 168 2.0 እና ስለ 192 168 3.0 ያውቃል። Because ሁለቱ adjacent ናቸው ለ router two። ይህ ማወቅ ከፈለጋችሁ ለምሳሌ router one select አድርጉት። ከዛ በኋላ CLI የሚለውን ንኩት፣ which is command line interface፣ እሱን select እናደርጋለን። ከዛ በኋላ እዚህ ጋር ታች እንጽፋለን። By the way ይሄኛው እዚህ ጋር ስንከፍተው config if ብሎ ነው የጀመረው። ቅድም የሰራነው configuration አለ አይደል? ቅድም port status እያበራ ምናምን እሱም by default እዚህ ጋር ይጽፈዋል ማለት ነው። እኛ ባንጽፈውም ቅድም የሰራነው ነገር እዚህ ጋር ይጻፋል በውስጥ ታዋቂነት። Okay፣ ስለዚህ አሁን ያለነው interface configuration mode ነው። ግን ወደኋላ ተመልሼ ላሳያችሁ። ስለዚህ exit ብላችሁ ጻፉ። ወደኋላ እመለሳለሁ። አንድ mode ወደኋላ። አሁንም exit። አሁን ያለው privilege mode ላይ ነው። አሁንም exit ብዬ ስጽፍ ይሄ ምን ይባላል? Router ብሎ greater than ምልክት ካያችሁ ምንድነው ይሄ? User executive mode የመጀመሪያ mode ነው። ወደ ላይ ለመሄድ ከፈለጋችሁ enable ወይም ደግሞ EN ብላችሁ ጻፉ። Enter ስትጫኑ ወደ privilege mode መጣችሁ። ከዛ በኋላ እዚህ ላይ conf t ብላችሁ ጻፉ። ከዛ እንደምታዩት አሁን ያለነው global configuration mode ላይ ነው ማለት ነው። እንደዚህ ጋር mode መቀየር ትችላላችሁ። ግን routing table ወይም ደግሞ አንድ router የሚያውቃቸውን route ኦች፣ ኔትወርኮች ማወቅ ከፈለጋችሁ ወደ privilege mode መሄድ አለብን። Privilege mode ማለት ይሄኛው mode ነው which is hash ያለበት የመሰላል ምልክት። ስለዚህ አሁን ያለሁት global mode ላይ ስለሆነ exit ብዬ ጽፋለሁ። እንደምታዩት አሁን router መሰላል which is ሁለተኛው mode which is user የመጀመሪያው user executive mode ነው። ሁለተኛው privilege mode። ስለዚህ እዚህ privilege mode ላይ ሆናችሁ አንድ command ጻፉ። Show IP route ብላችሁ ጻፉ። Show IP route ስትሉ አሁን enter እጫናለሁ። እዚህ ጋር እንደምታዩት ይሄን command የጻፍኩት ለ router one ነው። ስለዚህ እንደምታዩት router one ሁለት ኔትወርኮችን ያውቃል። እንደምታዩት ይኸውላችሁ C የሚለውን እዚህ 192 168 1.0 is directly connected። እንደገና እችኛዋን ደግሞ ያወጥ 192 168 2.0 is directly connected እንዳልኳችሁ ነው። ይኸው 192 168 1.0 እና 2.0 ለ router one directly connected ናቸው። ለዛ router one ስለ ሁለቱ ያውቃል። ግን እንደምታዩት router one ስለዚህኛው which is ስለ 192 168 3.0 አያውቅም። እዚህ ጋር አይተናል እኮ፣ ይኸው 192 168 3.0 የለም ማለት ይኸው ስለሱ እኮ አያውቅም። የሚያውቀው ስለ ሁለቱ ብቻ ነው። እዚህ ጋር እንደምታዩት ስለ 1.0 እና 2.0፣ ስለ 3.0 አያውቅም ማለት ነው። The same wise እዚህ ጋር መታችሁ router two select አድርጋችሁ ከዛ በኋላ CLI ወደ command line interface፣ ከዛ እዚህ ጋር exit ብላችሁ ጻፉ። አሁንም exit ወደ privilege mode፣ ሁለተኛው mode ላይ ከመጣችሁ በኋላ show IP route። ይህ command የምንጠቀመው show IP route routing table የምናይበት ነው። አንድ router የሚያውቃቸው ኔትወርኮች ያስቀምጣል። እሱ የምናየው በእንትን ነው፣ በ show IP route command routing table ኡ የምናይበት ነው። ስለዚህ router two ይሄኛው ማለት ነው which is router two፣ ይሄኛው router two የሚያውቀው ማንን ነው? ተመልከቱ። ትንሽ ዝቅ ላድርገው። Router two የሚያውቀው 192 168 2.0 እና 192 168 3.0፣ 1.0 ይሄኛውን አያውቀውም ማለት ነው። ስለዚህ static routing concept ኡ ምንድን ነው ታዲያ? አሁን router one ማንን አያውቅም ብያለሁ? 192 168 3.0ን አያውቅም። ስለዚህ የማያውቀውን ኔትወርክ ለዛ router እናስተምረዋለን by using static routing ማለት ነው። ስለዚህ ለ router one 192 168 3.0 ያንን ኔትወርክ እናስተምረዋለን። Same wise ለ router two 192 168 1.0 network ለ router two እናስተምረዋለን። ይሄ የምናደርገው ምንድን ነው? እኛ manually ወይም እንትኑ administrator ኡ ይሄንን የሚያደርገው by using በ static routing ነው ማለት ነው። ራሱ configure እያደረገ ማለት ነው። ስለዚህ ምንድን ነው የምናደርገው መሰላችሁ? አሁን by the way እዚህ ጋር ለምሳሌ ለ PC 0 IP address ልስጠው፣ ዝም ብዬ ላሳያችሁ። ለ PC 0 IP address ሰጠዋለሁ። PC 0 select አደርጋለሁ። ከዛ በኋላ ወደ desktop ሄዳለሁ። ምን ልበለው? እዚህ ጋር IP configuration አለ፣ እሱን ትነካላችሁ። ከዛ IP address ስጡት። 192 dot ምን ልበለው 168 dot 1.2 ብየዋለሁ። Because ኔትወርኩ 192 168 1.0 ነው። እዚህ ጋር ደግሞ 1.1 ማለት አልችልም። ለምን? ካስታውሳችሁ 1.1 የ gateway ናት ያለችው ማለት ነው። እዚህ 1.2 ወይም ደግሞ 1.3 የፈለጋችሁትን ማለት ትችላላችሁ። እስከ 1.254 እስከ 254 ማለት ነው። 192 168 1.2 ብየዋለሁ። Then subnet mask ኡ ይኸውና default gateway ምንድን ነው ትጽፋላችሁ። 192 ለዚህኛው ኔትወርክ ለ192 168 1.0 ለዚህኛው ኔትወርክ መውጫው default gateway ማናት? 192 168.1.1 ቅድም assign ያደረግነው configure ያደረግነው ማለት ነው። Okay, በ same wise ለ PC one ም IP address ሰጠዋለሁ። እሱም click አደርጋለሁ። Then desktop ላይ ሄዳለሁ። Then IP configuration ምን ልስጠው? IP 192.168.3.0፣ ኔትወርኩ 3.0 አይባልም፣ wrong ነው because network ነው። 3.1ም አይባልም፣ gateway ነው። ስለዚህ 3.2፣ 3.4 የፈለጋችሁ ማለት ትችላላችሁ። 3.2 ልበለው። Then subnet mask ኡ ይኸውና default gateway መውጫው ማነው? 192.168.3.1። ምን ማለት መሰላችሁ? ለዚህኛው ኔትወርክ መውጫው ለ3.0 መውጫው እችኛዋ ናት እዚህ ጋር ያለችው which is 3.1 ማለት ነው። ስለዚህ አሁን ለምሳሌ ከ PC 0 ወደ PC 1 ping request ብልክ አይደርስም። Because router one እንዳልኳችሁ የሚያውቀው ስለ ሁለቱ ኔትወርኮች ነው፣ ስለ 3.0 አያውቅም። እንደገና router two ስለ ሁለቱ ብቻ ነው የሚያውቀው ማለት ነው። ስለዚህ መሀል ላይ የላክነው ping request ይቋረጣል ማለት ነው፣ አይደርስም። እሱ ደግሞ ላሳያችሁ። PC 0 select አድርጉ፣ then ወደ command prompt ሂዱ። ከዛ እዚህ ጋር መታችሁ ping ከ PC 0 ወደ PC 1 መሄድ ፈልጌያለሁ። ስለዚህ ከ PC 0 ping ብዬ ጽፌያለሁ 192 dot ወደ PC 1 ነው የሚሄደው 192.168 dot ወደ PC 1 IP address which is 3.2 አልነበር ያልኩት። Enter ስጫን እንደምታዩት ምንድን ነው የሚለው? Reply from 192 168 1.1 destination host unreachable እያለ መድረስ አልቻለም ማለት እኮ ነው። Destination host unreachable።
Because እንዳልኳችሁ static routing ካልተጠቀምን በስተቀር መሀል ላይ የሆነ ችግር አለ ማለት ነው። Because router one ስለ ሁለቱ ብቻ ነው የሚያውቀው፣ ያኛውን ኔትወርክ አያውቅም። ስለዚህ እንዴት አድርጎ ፓኬቱን ይልካል? Ping request መሀል ላይ unreachable ይሆናል፣ ይቋረጣል ማለት ነው። ስለዚህ እንዳይቋረጥ እንዲሄድ ከፈለግን ምን ማድረግ አለብን? Static routing configure ካረግን ping request ይደርሳል ማለት ነው። ስለዚህ እንዴት ነው የምናደርገው ብያለሁ። Router one ሁለቱ ኔትወርኮች ያውቃል፣ ለሱ ጎረቤት የሆኑትን። የማያውቀው ማንን ነው? Router one 192 168 3.0 ነው። ስለዚህ ለ router one እናስተምረዋለን። እንዴት አድርገን ነው የምናስተምረው? Router one ን select ታደርጋላችሁ። ከዛ በኋላ ወደ CLI ትሄዳላችሁ፣ which is command line interface። አሁን ያለሁት ምን ላይ ነው? Privilege mode፣ ሁለተኛው mode። ወደ ሶስተኛው mode ለመሄድ configure terminal ብላችሁ ጻፉ፣ ወይም ደግሞ conf t ባጭሩ። ይህን ስትጫኑ ወደ global configuration mode መጣችሁ። እዚህ ላይ static route configure የምናደርገው በዚህኛው mode ነው፣ which is global configuration mode። እዚህ ላይ እንዲህ ብላችሁ ጻፉ፣ IP route IP route IP route ካላችሁ በኋላ router one የማያውቀውን ኔትወርክ እናስተምረዋለን። 192.168.3.0። Router one የማያውቀው ይሄንን። ስለዚህ እሱን እንነግረዋለን። IP route 192 168 3.0 space ካረጋችሁ በኋላ subnet mask 255.255.255.0። Then ቀጥሎ ሁለት ነገር ሁለት እንትን አለ። አንደኛው exit interface መውጫ ወይም ደግሞ the next hop address ምን ማለት መሰላችሁ? አሁን ለ router one እየነገርኩት ምንድን ነው? 192 168 3.0ን ለ router one እያስተማርኩት ነው። ስለዚህ IP route ብዬ 192 168 3.0 then subnet mask ጽፌ ቀጥሎም ጽፈው ምንድን ነው? Next hop address ወይም ደግሞ exit interface። እናንተ የቱ ይሻላችኋል መሰላችሁ? Exit interface ይሻላችኋል። ስለዚህ ከ router one መውጫው የትኛዋ ናት? Exit interface እችኛዋ አይደለች? እቹትን ነው። ከ router one ተነስቼ imagine ይኸው በደንብ ይኸው ከ router one ተነስቼ ከዚህ ማለት ነው። ከ router one ተነስቼ እዚህ ጋር ለመድረስ 3.0 ጋር ለመድረስ የ router one exit interface መውጫ እችኛዋ ናት። በቀኝ በኩል ያለችው እችኛዋ ማናት? እሷ gig 001። ስለዚህ እዚህ ጋር መጥቼ እጽፋለሁ ማለት ነው። ምንድን ነው የምለው? IP route 192 168 3.0 ቅድም ጽፌዋለሁ። Subnet mask ከዛ በኋላ exit interface which is gigabit ብላችሁ ጽፋላችሁ። Gigabit ethernet ምን ነበር ያልኩት? 0/0/1። እስኪ አንዴ check ላድርገው። እቺ ማለት ነው gig 001 of course። ስለዚህ እንደዚህ ጽፋላችሁ ማለት ነው። በደንብ ይኸው እቺን ከጻፋችሁ በኋላ enter መጫን ነው። ስለዚህ አሁን አስተምሬዋለሁ ማለት ነው። ስለዚህ አሁን router one እዛ ጋር መድረስ ይችላል ማለት ነው። እሱን ደግሞ check ለማድረግ router one ን select አድርጋችሁት ወደ እንትን እንመለሳለን። IP route ኡን ለማየት ወደ privilege mode፣ ወደ ሁለተኛው mode exit ብዬ ጽፋለሁ። ወደ ኋላ እመለሳለሁ። ወደ privilege mode ከመጣሁ በኋላ እዚህኛው ላይ show IP route ብዬ ጽፋለሁ። Show IP route enter ስጫን አሁን እንደምታዩት ይኸውላችሁ የሚገርም ነገር ነው የተፈጠረው። አሁን router one የሚያውቀው ሶስት ኔትወርኮችን ነው። ይኸውላችሁ መጀመሪያ ይኸውት 192 168 1.0 is directly connected። እንደገና እችኛዋን ሲዋት 192 168 2.0 is directly connected። እንደገና S የሚል ነገር፣ S ማለት ምንድን ነው? ከላይ ማየት ትችላላችሁ። S ማለት ያውና static ማለት ነው። ስለዚህ በ static configure አድርገን ያገኘነው ነገር አለ። Router one አሁን ማንን ያውቃል? 192 168 3.0 ነው ያውቃል። Because static configure አድርገናል ማለት ነው። Okay, the same wise router two ም static configure አድርገናል። ምን ማለት ነው? Router two የሚያውቀው 192 168 2.0 እና 192 168 3.0 ነው የሚያውቀው። Router two ማንን አያውቅም ብያለሁ? 1.0 አያውቅም። ስለዚህ ለ router two እናስተምረዋለን። Router two ን select እናደርጋለን ማለት ነው። ከዛ በኋላ ወደ CLI ከመጣን በኋላ command line interface ምን ብለን ነው የምንጽፈው? አሁን ያለነው privilege mode ላይ ነው። ወደ global configuration mode ወይም ወደ ሶስተኛው mode እንሄዳለን። Conf t ብለን እዚህ ላይ IP route ብለን እንጽፋለን። Static route configure የምናደርገው በዚህ command ነው። IP route ለማን? ለ router one router ማን ነው? Sorry, router two የማያውቀውን ኔትወርክ እንነግረዋለን ማለት ነው። ስለዚህ IP route ብለን router two የማያውቀው ኔትወርክ ማንን ነው? 192.168.1.0 because ተናግሬያለሁ ቅድም። የ router two 2.0 እና 3.0 ያውቃል።
Router two የሚያውቀው 1.0 ነው። ስለዚህ እሱን እንጽፋለን ማለት ነው። IP route 192 168 1.0, subnet mask 255.255.255.0, because class C default subnet mask CIDR 24 ወይም 55.255.255.0። Then አሁን የምንጽፈው ምንድን ነው? Next hop address ወይም ደግሞ exit interface። እኔ የምመክራችሁ የምትጠቀሙት exit interface ይሻላል። ስለዚህ exit interface ምንድን ነው የምናደርገው? ከ router two ተነስቼ እዚህ የማውቀው ኔትወርክ ጋር 192 168 1.0 ጋር ለመድረስ በየት በኩል ለመውጣው? በዚህ በኩል አንድ የመውጣው። ስለዚህ የ router two በግራ በኩል ያለው ነው ያለው ማለት ነው። እቺ ናት መውጫዋ፣ exit interface ትባላለች። እሷ ሳይ ምንድን ነው የሚለው? እዚህ ጋር gig 001 ይላል እዚች ጋር ማለት ነው፣ gig 001። ስለዚህ አሁን ምንድን ነው የማደርገው? እቺ መጥቼ እዚህ ጋር የቅድሙን ጨርሳለሁ ማለት ነው። እዚህ ጋር ምን ብዬ ነበር? ይኸውላችሁ IP route 192 168 1.0 subnet mask፣ ከዛ exit interface gig 0 gigabit ethernet 0/0/1፣ ከዛ enter ስጫን static route configure አድርጌያለሁ ማለት ነው። አሁን router two ስለ ሶስቱም ኔትወርክ ማወቅ ይችላል። እሱን check ለማድረግ router two ን select አድርጎ ከዛ በኋላ exit ብዬ ጽፋለሁ። ወደ privilege mode ለመመለስ እዚህ ላይ ነው የሚሰራው የኛው command show IP route የሚሰራው በዚህኛው mode ነው። ወደ privilege mode ላይ ሆናችሁ በኋላ show IP route ብላችሁ ጻፉ። Show IP route፣ ከዛ enter ስትጫኑ እንደምታዩት router two ሶስት ኔትወርኮችን ያውቃል። የመጀመሪያው 192 168 2.0 is directly connected፣ 192 168 3.0 is directly connected እና S የሚል ነገር አለ። S ማለት ምንድነው? Statically router two ማንን ያውቃል? አሁን 192 168 1.0ን ማወቅ ችሏል ማለት ነው። ስለዚህ አሁን እዚህ ጋር convergence ላይ ደርሰናል ማለት ነው። Network convergence ደርሰናል። ምን ማለት ነው ይሄ? ይሄ router ስለ ሶስቱም ኔትወርክ ያውቃል። Router one ስለ ሶስቱም ያውቃል። Router two ስለ ሶስቱም ኔትወርክ ያውቃል፣ መረጃ አለው ማለት ነው። ስለዚህ አሁን ping request ብንልክ እንደ ቅድሙ አይቋረጥም። አሁን ping request ብልክ PC 0 ወደ PC 1 reply ያገኛለሁ። እሱን check ለማድረግ PC 0 ነካለው፣ then ወደ desktop ሄዳለሁ። እዚህ ላይ ቅድም እንደምታዩት ልኬ ምን ነበር ያገኘሁት? Destination host unreachable ነው። ግን አሁን ድጋሚ ልሞክር። Ping እላለሁ። ከ PC 0 ወደ PC 1 ነው የሚሄደው። የ PC 1 IP ስንት ነበር ካስታወሳችሁ? የ PC 1 IP ስንት ነበር? 192.168.3.2። ከዛ በኋላ አሁን enter ስጫን እስኪ እንመልከት ምን እንደሚፈጠር። ይኸውላችሁ ትንሽ እንጠብቀዋለን። Ping እያደረኩኝ ነው። Request timeout ብለዋል። ችግር የለም። አራት እንትን ነው የምልከው። ቢያንስ ከአራቱ አንድ reply ካገኘው connection አለ ማለት ነው። የመጀመሪያው እንትን request timeout ብሏል። እንጠብቀዋለን። አሁንም timeout ብሏል። እንደምታዩት እዚህ ጋር ምን ይላል? Reply አግኝቻለሁ። Reply from 192 168 3.2 reply አግኝቻለሁ። እንደ ቅድሙ unreachable አልሆነም። Reply አግኝቻለሁ ማለት ነው። By the way እዚህ ጋር request timeout ምናምን ያለው የሆነ እሱ like higher concept ነው። ARP የሚባል ነገር አለ which is address resolution protocol። በዛ አማካኝነት ነው እንትን እያደረገ ስለሚሄድ እንትን ያደርጋል which is request timeout። ግን አሁን ድጋሚ ብትልኩ ለምሳሌ ping ብላችሁ 192.168.3.2 ብትልኩ አራት reply ነው የምናገኘው። እንደምታዩት እዚህ ጋር ይኸውላችሁ ያው አራት reply አግኝቻለሁ ማለት ነው። ስለዚህ by the way በቃ አንድ reply እንኳን ካገኛችሁ፣ እዚህ ጋር እንደምታዩት ይኸውላችሁ አንድ reply ራሱ ካገኛችሁ connection አለ ማለት ነው። ስለዚህ አሁን እንደምታዩት ይሄን ይመስላል ማለት ነው። Static routing configure አድርገን ping request ልከናል፣ connection establish አድርገናል ማለት ነው። ስለዚህ static routing ይሄን ይመስላል።